በጎንደር ከተማ በተከሰተው ተቀባይነት በሌለው ግጭት መንግስት የተሰማውን ጥልቅ ሐዘን የገለጸው የመንግስት ኮሙኒኬሽን አገልግሎት የግጭቱን መንስኤና ተዋናዮች በመለየት በፌዴራልና የክልል የጸጥታ ኃይሎች የሕግ ተጠያቂነት እርምጃ እየተወሰደ ነው ብሏል። በዚህም በርካታ የወንጀሉ ተጠርጣሪዎች ያለምንም ቅድመ ሁኔታ በቁጥጥር ስር እንዲውሉ መደረጉን ያሳወቀ ሲሆን፣ ሕግ በማስከበሩ በኩልም የከተማዋ ነዋሪዎች፣ የሃይማኖት አባቶችና ወጣቶች ያሳዩትን ተሳትፎ የሚበረታታ ብሎታል።
ግጭቱ ከተፈጸመበት ዕለት ጀምሮ የፌዴራል እና የአማራ ክልል የጸጥታ ኃይሎች ግጭቱን ለማርገብ በዚህ አጸያፊ ድርጊት የተሳተፉትን ግለሰቦች አድኖ የሕግ ተጠያቂ ለማድረግና ችግሩን ለመቆጣጠርና ጥፋተኞችን አድኖ ለሕግ ለማቅረብ የሁሉም እምነት ተከታዮች፣ የሃይማኖት አባቶች፣ የከተማው ወጣቶች፣ መላው ህብረተሰብ አዎንታዊ ርብርብ በማድረግ ውጤታማ ስራ በመስራት ላይ ይገኛሉ። በዚህም መሰረት በርካታ ተጠርጣሪዎች በቁጥጥር ስር ውለዋል።
በማወቅም ሆነ ባለማወቅ በጎንደር ከተማ የተከሰተውን ተቀባይነት የሌለው ድርጊት የሃይማኖት ይዘት ያለው በማስመሰል በማህበራዊ መገናኛ ብዙሃን እያሰራጩ ያሉ ግለሰቦችም ሆኑ ቡድኖች ከዚህ ድርጊታቸው ሊታቀቡ እንደሚገባም መንግስት አሳስቧል።
በዚህ እንቅስቃሴ በማወቅም ይሁን ባለማወቅ እየተሳተፉ የሚገኙ ግለሰቦችና አካላት በሙሉ ከዚህ እኩይ ድርጊት እንዲቆጠቡ እናሳስባለን። ችግሩ በተፈጠረባቸው አካባቢዎች መንግስት ከህብረተሰቡ፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም።
በክርስትናና በእስልምና ሃይማኖቶች መካከል ዘመን የማይሽረው መደጋገፍ ታሪካችን ነው ያለው የመንግስት ኮሚኒኬሽን መግለጫ፣ ይህ ግጭት እንዲከሰት መላው ኢትዮጵያዊ ሴራ እየተሰራ እንዳለ አውቆ ለልዩነት በር ባለመክፈት እንዲንቀሳቀስም ጥሪ አቅርበዋል።
መላው ህዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም። ከዚህ ቀደም ክቡር ጠቅላይ ሚኒስትራችን እንደገለጹት የኢትዮጵያ ታሪካዊ ጠላቶች በሀገር ውስጥ ከሚገኙ ተላላኪዎቻቸው ጋር ተባብሮ የከፈቱት ሀገር የማተራመስ ዘመቻ ነው። የጸጥታ ኃይሎች ቅንጅት በተለያዩ መንገዶችና አካባቢዎች ሊፈጥሩ አስቧቸው የነበሩትን አስከፊ የጥፋት ተግባሮች ሲያከሽፉባቸው በሃይማኖት መንገድ የያዙትን ካርድ መምዘዝ ጀምረዋል። የታሪካዊ ጠላቶቻችን ተልዕኮ ተቀብለው ሃይማኖትን ሽፋን አድርገው በዚህ እኩይ ተግባር የተሳተፉትን ወንጀለኞች ሁሉ አንድ በአንድ በመልቀም ለሕግ ለማቅረብ የተጀመረው ተግባር ፈጥኖና ጠንክሮ የሚቀጥል ይሆናል።
የአማራ ብሔራዊ ክልላዊ መንግስት በጦርነት የተጎዱ አካባቢዎችን መልሶ ለመገንባት ጥረት እያደረገ ባለበትና ውጤት እየታየ ባለበት ወቅት በክልሉም ሆነ በአጎራባች ክልሎች አስተማማኝ ሰላም እንዳይፈጠር የሚሰሩ የሽብር ኃይሎች ስራዎችን እየሰሩ ይገኛሉ ያለው መግለጫው፣ የእነዚህን ኃይሎች ሀሳብ የሚጋሩትን ሁሉ ለሕግ ለማቅረብ እንደሚሰራም አሳስቧል።
በማወቅም ይሁን ባለማወቅ ይህን አፍራሽ ተልዕኮ ይዞ ለአማራ ሕዝብ አሳቢ መስለው ክልሉን የሚያምሱ ጦማሪያን፣ ማህበራዊ አንቂዎችና ጽንፈኛ ሚዲያዎች አሉ። ወያኔ የአማራን ሕዝብ በተመለከተ የፈበረካቸውን ትርክቶች መሰረት አድርገው በክልሉ ሰላም እንዳይሰፍን የከፋፋይነትና ከሌሎች ህዝቦች ጋር ግጭት ውስጥ እንዲገባ አልሞ የሚሰሩ ጽንፈኛና አክራሪ የፖለቲካ ኃይሎችና ልህቃን ተመሳሳይ ሚና ሲጫወቱ ይስተዋላሉ። ክልሉን የህገወጥ ጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብለው የሚሰሩም አሉ። እነዚህ ኃይሎች ራሳቸውን ለማስተካከል ፈቃደኛ እንዲሆኑ የተሰጣቸው እድል ለመጨረሻ ጊዜ እንዲጠቀሙበት እንመክራለን። በቢላዋ ጠርዝ ላይ ከመጫወት እንዲቆጠቡም እናሳስባለን።
የአሸባሪውን ህወሓት ተልዕኮ ይዘው ሰላምን ከማስፈን ይልቅ አለመረጋጋትን ለመፍጠር የሚሰሩ ኃይሎችን በተለይም አሸባሪውን ሸኔ ላይ እየተወሰደ ያለውን እርምጃ የመንግስትን ቁርጠኝነት ያሳያል ያለው መግለጫው፣ መንግስት በዚህ በኩል እየወሰደ ያለውን እርምጃም አጠናክሮ ይቀጥላልን ብሏል።
መንግስት በጽንፈኞች ላይ የሚወስደውን እርምጃ አጠናክሮ ይቀጥላል። ለዚህ ትልቅ ምሳሌ የሚሆነን ሰሞኑን የሽብር ጥቃት ለመፈጸም በተንቀሳቀሱ ኃይሎችና በሽፍታው ሸኔ ላይ የጀመረው ዘመቻ ነው። በቤኒሻንጉል ጉሙዝ የተፈጠሩ ችግሮችን ለመቅረፍ የተወሰዱ እርምጃዎች ለዚህ ተጠቃሽ ምሳሌ ናቸው። በአማራ ክልልም ተመሳሳይ ስራዎች ተጀምረዋል። አክራሪነትና ጽንፈኝነት የሃይማኖት፣ የብሔር፣ የአካባቢ ካባዎችን ቢደርቡም ከነዚህ ውስጥ የትኛውንም አይጠቅሙም። ጽንፈኝነትና አክራሪነት የሁሉም ሃይማኖት፣ ብሔርና አካባቢ ጸር ናቸው። እነዚህን ካባዎች ተጠቅሞ ዓላማቸውን ካሳኩ በኋላ መጨረሻ የሚያፈርሱት የራሳቸውን ብሔርና የራሳችን እምነት የሚሉትን ነው። ስለሆነም ከስረ መሰረታቸው ነቅለን በምትኩ መከባበርና መቻቻልን፣ ወንድማማችነትና እህትማማችነትን፣ ፍቅርና አንድነትን እንትከል።
የኦሮሚያ ክልል ጸጥታና ሰላምን በተመለከተም በርካታ የሸኔ ታጣቂና አመራር መደምሰሱንና ቡድኑ በመፍረክረክ ላይ እንደሚገኝም ተነግሯል። በዚህ እርምጃ ህብረተሰቡ እያደረገ ያለውን ተሳትፎም የሚያስመሰግን መሆኑን መንግስት ገልጿል።
በኦሮሚያ ክልል ያለው የሰላም ሁኔታን በተመለከተ በኦሮሚያ ክልል በተወሰኑ ዞኖች በሚገኙ አንዳንድ ወረዳዎችና በውስን አጎራባች ክልሎች በመንቀሳቀስ የንብረት ውድመት፣ ዝርፊያ፣ ግድያና መፈናቀል በዜጎቻችን ላይ በመፈጸም ላይ የሚገኘውን አሸባሪ ሸኔ ለማጽዳት የሚደረገው ኦፕሬሽን ተጠናክሮ ቀጥሏል። በተለያዩ አካባቢዎች በተደረገው ኦፕሬሽን በርካታ የሸኔ ታጣቂዎችና አመራሮቻቸው ተደምስሷል። የስንቅ ማዘጋጃና የስልጠና ማዕከሎች ሆኖ የሚያገለግሉ ቁሳቁሶችና ካምፖች ከጥቅም ውጭ እንዲሆኑ ተደርጓል። በርካታ የታጣቂ ቡድኑ ትጥቆችና ተተኳሾች ተማርኳል። ስለ ሸኔ እንቅስቃሴ እቅድና አጠቃላይ ሁኔታ ጥብቅ መረጃ የሚሰጠው በምስጢራዊ ሰነዶችና መረጃዎችም ተገኝቷል። በርካታ የሽፍታው የሸኔ አባላት እጅ እየሰጡና እየተማረኩም ይገኛሉ። በተለይም በቄለም ወለጋ፣ በሆሮ ጉድሩና በምዕራብ ወለጋ እንዲሁም በምዕራብ ጉጂና በምዕራብ ሸዋ ዞኖች ህዝቡ እያደረገ ያለው ተሳትፎ በእጅጉ የሚያስመሰግን ነው።